ደም መለገስ የሕይወት ስጦታ በመሆኑ ሕይወቱን ሳይሳሳ ለሀገሩ ለመክፈል ከተሰለፈው የሀገር መከላከያ ሰራዊት ጎን መቆምን በተግባር ለማረጋገጥ ደሜን በመስጠት ከሀገር መከላከያ ሰራዊት ጎን እቆማለሁ ሲሉ የገቢዎች ሚኒስቴርና የተጠሪ ተቋማቱ አመራሮችና ሰራተኞች ደም የመለገስ ተግባርን አከናውነዋል። ደም የለገሱት ከ200 በላይ የሚሆኑ የተቋሙ ሰራተኞች ሰላምን ለማስፈን በግዳጅ ላይ ለሚገኙ ለሀገር መከላከያ ሰራዊት አለኝታነታቸውን አሳይተዋል።
ሕግና ስርዓት ለማስከበር ስራ እየተሰራ ነው። ለዚህ ስራም ደም ሊያስፈልግ ይችላል። ለዚህ ብቻ ሳይሆን በማንኛውም ጊዜ ደም እንደሚያስፈልገው ሁሉ አሁን ደግሞ አስፈላጊነቱ ከፍ ስለሚል እኛም ሁል ጊዜ ሰራተኛው እንደሚያደርገው አሁንም ያንን ተግባር ለማድረግ ነው።
ቀን ከሌሊት ከፍተኛ የሆነ መስዋዕትነት እየከፈለ ላለን ሰው ደም መስጠት ማለት ከዚህ በላይ እኔ የተለየ ስጦታ አለ ብዬ አላስብም። ምክንያቱም እንግዲህ ደምህ አንዱ ፈጣሪ ከሰጠ አንድ ትልቅ ጸጋ ውስጥ አንዱ ደም ነው። ስለዚህ ደም ሰጥተህ አገርን መታደግ፣ ደም ሰጥተህ ዜጋን መታደግ፣ ደም ሰጥተህ ወገን መታደግ ማለት የተለየ ፍቅር፣ የተለየ ስሜት፣ የተለየ ደስታ ነው የሚሰማና በዚህ ደም የሚድኑ ሰዎች፣ በዚህ ደም ከአደጋ የሚተርፉ ዜጎቻችን ስናስብ ደግሞ ደስታችን በጣም እጥፍ ድርብና እጥፍ ነው ብዬ ነው የማምነው።
እኔ ለመጀመሪያ ጊዜ ነው ደሜን እንትን ያልኩት። ያው እስከዛሬ ሰጥቼ አላውቅምና አሁን በሀገራችን በመጣው ባለው ያው እጅግ በጣም ያሳዝናል። ያው መከላከያችንም እዛው ህይወቱን እየሰዋ ስለሆነ ያው እኛ ደም በመስጠት ቢያንስ እገዛ እንኳን እናርግ በሚል ያው በጣም ትልቅ ደስታ ነው የሚሰማኝ።
ደም መለገስ ደም አጥተው ለሚሰቃዩ ህሙማን በጣም ጥሩ ነው ብዬ ነው የማስበው። ያው እዚህ የተገኘ ነው ደም ለሌላቸው ደም ለመለገስ ነው። በጣም አስፈላጊ ነው ብዬ ነው የማስበው። ደም ለሌላቸው ሰዎች ያው ሌሎችም ሰዎች እንደዚህ አይነት ነገር ቢያደርጉ ጥሩ ነው ብዬ የማስበው። ምንም ተጎጂነት ነገር የለውም፣ የሚጎዳ ነገር የለውም።
ሕግና ስርዓትን ለማስከበር እየተደረገ ባለው ዘመቻ ሁሉም የሚቻለውን በማድረግ ለሀገር በተሰማራበት ሁሉ አሸናፊ ሆኖ ሊገኝ እንደሚገባ የገቢዎች ሚኒስትሩ መልእክታቸውን አስተላልፈዋል።
ከብጥብጥ ከሁከት የሚጠቀም ካልሆነ በስተቀር ሕግ ሲከበር የሚጠላ ያለ አይመስለኝም። ስለዚህ ሁላችንም አሁን ለተጀመረው ሕግና ስርዓት ለማስከበር በየአቅማችን ደም በመለገስ ሊሆን ይችላል፣ ሄዶ በመደገፍ ሊሆን ይችላል። ሀብት ያለው ደግሞ በተመሳሳይ በመለገስ ሊሆን ይችላል። እውቀት ያለው ደግሞ በተመሳሳይ ሁላችንም መተባበር፣ መተጋገዝ ለጋራ ሀገራችን፣ ለጋራ ብልጽግና የጋራ ጥረት፣ የጋራ ትብብርና በየተሰማራንበት ስራችንን ማሸነፍ አለብን ብዬ አስባለሁ።
በአጥፊው የህወሓት ቡድን ላይ መንግስት እየወሰደ የሚገኘውን ህግ የማስከበር እርምጃ እንደሚደግፉና ተጠናክሮ ሊቀጥል እንደሚገባ ደማቸውን ለሀገር መከላከያ ሰራዊት የለገሱት የገቢዎች ሚኒስቴር ሰራተኞች ገልጸዋል።